የመጀመሪያው ዝግጅታችን ሕገ ደንባችንን አስመልክቶ ነው። ይህን ዝግጅት የሚያቀርቡልን አቶ መኮንን ገሰሰ ናቸው። ማን ይናገር የነበረ እንዲሉ ሕገ ደንባችንን ያረቀቁ የቤተ ክርስቲያናችን ቀደምት አባል ናቸው። በቤተ ክርስቲያን አባልነት 24ኛ ዓመታቸውን ይዘዋል። በሕገ ደንብ አርቃቂ ኮሚቴ በጸሐፊነት አገልግለዋል። በ1994 ዓ.ም. በደብሩ አለቃና በቦርዱ አለመግባባት ተፈጥሮ ቤተ ክርስቲያኗ የመከፈል አደጋ ሲያጋጥማት በአስታራቂ ኮሚቴነት አገልግለዋል። በተለያየ ወቅት ለሶስት ጊዜያት በአስመራጭ ኮሚቴ ሊቀመንበርነት፣ በአስተዳደር ቦርድነት ደግሞ ለሁለት ጊዜ ያገለገሉ የቤተ ክርስቲያናችን የረጅም ዘመን አገልጋይ ናቸው። አቶ መኮንን ወደ መድረክ።
እንግዲህ አቀራረቡ ምናልባት ትንሽ ይሄ መሰረታዊ የሆነ ነገር ስለሆነ ደንቡን በተመለከተ የምናቀርበው ነገር ምናልባት ሰፋ ያለ ጊዜ ከወሰደ ይቅርታ ጠይቃለሁ። ግን this is the gist, this is the basic thing። ሁላችንም ማወቅ የሚገባን ነገር እኛን የሚያስተባብረን ይሄ ነው። ሕግ ደንብ ምን ማለት እንደሆነ ለእናንተ ማስተማር አልፈልግም። ምንም ስብስብ ይህን ባልና ሚስት እንኳን አብረው ሲኖሩ የሚያስተዳድራቸው የቤተሰብ ሕግ አለ። ሁሉ አለ፣ ሁሉ ቦታ ሕግ አለ። እንኳን እንዲህ ያለው ይቅርና። ስለዚህ ምናልባት ትክክለኛውን ጥቅሱን መጥቀስ ባልችልም አንድ ወቅት አባ ገብረ መስቀል ያሉኝ ትዝ ይለኛል። ፍቅር ሲጠፋ ነው ሕግ ማየት የምንጀምረው። ፍቅር ካለ ሕግን ይኑር አይኑር አናውቅም። አሁን ግን እዛ ደረጃ ላይ ደርሰናል። ስለዚህ እስቲ ሕጋችን ምን ይመስላል? እንዴት ነው አመሰራረቱ? እውነቴን ነው የምለው፣ ይህን ሕግ ለመስራት በጣም በጣም ከማደንቃቸው አብሬያቸው ከሰራኋቸው ሰዎች ጋሽ ስብሐትን፣ ስብሐት ሰንጉጤን ታስታውሳላችሁ። ሊቀመንበራችን ነበር የሕግ አርቃቂ ኮሚቴ፣ አሁን አርፏል። በሱ አመራር ስር ነበር የሰራነው። ከ8 ወር በላይ ነበር የፈጀብን። ይህን ሕግ በማርቀቅ ብዙ የተጠቀምነው ነገር አለን። ማነው ቃለ ዓዋዲን ተጠቅመናል፣ ፍትሐ ነገሥትን ተጠቅመናል። እንደገና በዚህ በአሜሪካን አገር ያሉት የካቶሊክ የተለያዩ ቤተክርስቲያናትን መተዳደሪያ ደንቦች ሁሉ አይተን ነው የሰራነው። ያን ጊዜ it was a big research፣ በጣም በጣም አድካሚ ስራም ነበር፣ ጥሩም ነበር፣ በጣም entertaining ነበር። እንግዲህ ወደ እኛው እንግባ። በቤተ ክርስቲያናችን እንድታውቁት ያህል ሶስት መሰረታዊ የህግ ሰነዶች አሉት። እነኚህ የህግ ሰነዶች መጀመሪያ ሁልጊዜ በአሜሪካ ውስጥ አንድ ድርጅት ሲቋቋም የቤተ ክርስቲያንም የምንም ይሆን incorporated ሲሆን የሚገባ article of incorporation አለ። One page ናት፣ certificate of incorporation ነው። ይሄ ከዚህ ጋር አብሮ ተያይዞ ያለ ምንድን ነው፣ ዓላማው ምን እንደሆነ የሚገልጽ ነው። ይሄ ብቻ ነው State of Georgia መግባት ያለበትም መግባትም የነበረበት፣ የገባውም ይሄ ብቻ ነው። መተዳደሪያ ደንባችን አይገባም፣ ሊገባም አልተፈለገም። አይ ሰነድ መተዳደሪያ ደንብ የምንለው ነው። ይህ ደንብ የአንድ ድርጅት ማህበረሰብ ስብስብ አባላት ተሰብስበው በመስማማት አጽድቀው የሚጠቀሙበት እንደ ዋነኛ ደንብ የሚከተሉት ዓላማና ተግባርን፣ የአባልነት መብትን፣ የአመራር አካላትን ተግባር መብትን፣ ስልጣንን፣ የስብሰባ አካሄድን ወዘተ የሚተነትን ሰነድ ነው። ይሄ ይረቀቃል። ከተረቀቀ በኋላ አርቃቂ ኮሚቴ ተፈርሞ ተረቆ ህዝቡ በሙሉ ይወያይበታል። እንደዛ ነው ያደረግነው። በጣም ብዙ ጊዜ የፈጀብንም እሱ ነው። በ group በ group በ group አድርገን እንዲወያዩበት አድርገን input ወስደን ነው የጸደቀው። ከዛ በኋላ ህግ ሆነ በሁሉ ሰው ከተጸደቀ በኋላ። ሌላው ሶስተኛው ሰነድ የአስተዳደር የፋይናንስና የንብረት የውስጥ መመሪያ ነው። እዚህ ላይ ልብ እንድትሉ የምፈልገው የመተዳደሪያ ደንባችን ምዕራፍ 3 አንቀጽ 16 የስራ አስኪያጅ ኮሚቴ ተግባርና ኃላፊነት በሚለው ስር ይህ የፋይናንስ የንብረት የውስጥ መመሪያ እንዲወጣ ድንጋጌ ይሰጣል። ምን ማለት ነው? Day to day activity ዎችን constitution ውስጥ አንከተውም። Meaning ውስጥ ደንብ ውስጥ አይገባም። Day to day activity ዎች የሚከናወኑት በሙሉ የሚደረጉት በዚህ በውስጥ ደንብ ውስጥ ነው። ለምሳሌ ምን ያህል ገንዘብ እንደሚከፈል ለጸሎት፣ ለፍትሐት፣ ምን የመሳሰሉት ነገሮች፣ አንዳንድ አይነት ችግሮች ቢፈጠሩ በምን አይነት መንገድ solve እንደሚደረጉ የዕለት ተዕለት ስራን የምናከናውንበት መሰረታዊ ሰነድ ነው። ይህ ሰነድ እዚህ ከሶስት ጊዜ በላይ amended ሆኗል። ጥቅምት 19 ይህ የውስጥ ደንብ ያልጸደቀና ያልተሰራበት አድርገው ከሳሾች የቦርድ አባላት ሲያስወሩና መከራከሪያ ነጥብ አድርገው ለምዕመናን ሲያቀርቡ በጣም ይገርማል። በቅርቡ አንድ ምዕመን በሕዝብ ፊት የውስጥ የውጭ የሚል ሕግ የለም ብለው በማፌዛቸው ምዕመናን በትዝብት አዳምጠዋቸዋል። እነኚህ ከሳሾች ቀደም ሲል የቦርድ አባላት ሆነው ሳለ አርቅቀው በቦርድ አጸድቀው ሲጠቀሙበት የነበረውን የአስተዳደር መመሪያ መካድ የማያዋጣ መሆኑን ቢገነዘቡት ይሻላል። ከጸደቀ ከ1994 ዓመተ ምህረት ጀምሮ በፍጹም መሻሻል ያልተደረገበት የውስጥ ደንባችን እኮ ዝርዝር የአስተዳደር አካሄዶችን አይደነግግም። መተዳደሪያ ደንቡ እኮ የገቢ ምንጮችን እና የሂሳብ ንብረት አያያዝን፣ ሙዳየ ምጽዋትን፣ ስለትን፣ አስራትንና መንፈሳዊ አገልግሎቶችን ለምሳሌ ፍታትን፣ ተስካርን፣ ሰርግን፣ ዓመታዊ የአባላት መዋጮን፣ የሰንበት ምሳን፣ ዝርዝር አስተዳደራዊ ስራዎችን፣ የወጪዎች አፈጻጸምን፣ ከሀገረ ስብከቱ ሊቀ ጳጳስ ጋር ያለውን ግንኙነት፣ የካህናትን አስተዳደር ወዘተ በተመለከተ የሰጠው ድንጋጌ የለም። ታዲያ እስካሁን በምን መመሪያ ነው ይህ ሁሉ ሲከናወን የነበረው? ዋናው መተዳደሪያ ደንብ በምዕራፍ 3 አንቀጽ 16 ቁጥር 1 በሰጠው ድንጋጌና መብት አይደለም እንዴ የውስጥ መመሪያው በስራ አስኪያጅ ኮሚቴ ተዘጋጅቶ በቦርዱ ጸድቆ እስካሁን ሲሰራበት የኖረው?
እንግዲህ ደንባችን ላይ ማወቅ የሚገባን፣ ሁላችሁም ደንብ ይዛችኋል። ደንባችን ላይ የጠቅላላ ማህበራን ምዕመናን ጉባኤ ስልጣን የሚለውን ነው እንድናተኩርበት የምፈልገው። Detail ውስጥ አልገባም። Highlighted የሆኑትን ብቻ እንድታዩ እፈልጋለሁ። ምንድን ነው? ጠቅላላ የምዕመናኑ ጉባኤ ቤተክርስቲያንን በሚመለከቱ ጉዳዮች ሁሉ በሀብቱ፣ በመብቱ፣ በሌላም ይህን በመሳሰለው የመጨረሻው ወሳኝ አካል ነው ይላል። Period። ማንም የለም ከዛ በላይ። በአስተዳደር ቦርዱ የሚቀርብለትን ዓመታዊ የስራ እቅድና ዓመታዊ በጀት ያጸድቃል። ያጸድቃል። Sorry፣ ያጸድቃል። ማህበራዊ ምዕመናን በወቅቱ በተነሱ ከፍተኛ ጉዳዮች የመጨረሻ ውሳኔ ወሳኝ ነው። እነኝህን ሶስቱን ብቻ ነው highlight ያደረግኩት። ይህንን አንቀጽ እስቲ በደንብ አንብቡት፣ በደንብ አንብቡት። ደንቡ ላይ በደንብ የተጠቀሰ ነው። ሌላው እንድታውቁ የምፈልገው what is our rights ነው። መብታችን ምንድን ነው? የእያንዳንዳችን መብት as a member of the church እዛ ላይ ተጠቅሷል። እነኝህን ሁሉ የማግኘት በተለይ ሶስተኛው ላይ ነው እንድታተኩሩ የምፈልገው። በአጠቃላይ ምዕመናን ጉባኤ ላይ ተገኝቶ ሀሳብን የመግለጽ፣ ድምፅ የመስጠትና የመምረጥ የመመረጥ መብት አለ። እንግዲህ hierarchy ውስጥ ብዙ ባልገባ ደስ ይለኛል። Hierarchy ው ከላይ ማህበረ ምዕመናን አለ። ቀጥሎ ምን አለ? አስተዳደር ቦርዱ አለ። ቀጥሎ ስራ አስኪያጅ ኮሚቴ አለ። ቀጥሎ ሌሎች ሌሎች ኮሚቴዎች አሉ። በእርግጥ የቁጥጥር ኮሚቴ ደግሞ አለ። እንደገና ደግሞ የአባቶች ጉባኤ የምንለው ከጎን ደግሞ ይኖራል። እሱ አስተዳደር ቦርድ፣ የአስተዳደር ቦርዱ ተግባርና ኃላፊነት ላይ ሁለት ነገሮች ላይ ነው ማተኮር የምፈልገው። I don't wanna take the whole thing፣ እናንተ አንብቡት። ይሄውም ሁለተኛው ምንድን ነው? ዓመታዊ የስራ ዘገባ ሪፖርት ያዘጋጃል። የረጅምና የአጭር ጊዜ እቅድ፣ ዓመታዊ በጀት አዘጋጅቶ ለማህበረ ምዕመናን መደበኛ ጉባኤ በመስከረም ወር ላይ ያቀርባል፣ ያጸድቃል። በጉባኤው ሲጸድቅለት ተግባራዊ ያደርጋል። Period። ከታች ደግሞ በጣም እንድታተኩሩበት የምፈልገው ምስጢራተ ቤተ ክርስቲያንን በተመለከተ የቤተ ክህነትን ስልጣን እንደተጠበቀ ሆኖ፣ underline that፣ ለመንፈሳዊ አገልግሎት የተመደቡ ካህናትና ዲያቆናት በቤተ ክርስቲያኑ መተዳደሪያ ደንብ መሰረት መስራታቸውን ይከታተላል። ደንብና ከስምምነቱ ውጪ ሰርተው ቢገኙ ከሀገረ ስብከቱ ሊቀ ጳጳስ ጋር በመመካከር በምድባቸው ወቅት በተደረገው ስምምነት መሰረት አስፈላጊውን ውሳኔ ይሰጣል። ስራ አስኪያጅ ኮሚቴ፣ አንደኛ፣ ይህ የስራ አስኪያጅ ኮሚቴ ከቦርዱ ይውጣጣል። ሰባት የቦርድ አባላት ካህኑ የደብሩ አለቃ ሊቀመንበር ይሆኑና ይህንን ያቋቁሙት፣ ይህንን ነገር ይመራል። ለምንድን ነው? ሁለቱ የተያያዙ ነገሮች ናቸው። በጣም ብዙ የተከራከርንበት ነበር ደንቡን ስናወጣ። ለምን? የደብሩ አለቃ ቤተ ክርስቲያናዊ ጉዳይ ስለሆነ የግድ እዛ ውስጥ መሆን አለበት። ግን ሰባት ሰው ደግሞ አብሮት አለ። አማካሪ፣ ረዳት፣ በብዙ መልክ የሚታይ እና የደብሩ አለቃ ብቻውን የሚሰራ አይደለም።
እዚህ ላይ ልብ እንድትሉ የምፈልገው የመተዳደሪያ ደንባችን ምዕራፍ 3 አንቀጽ 16 የስራ አስኪያጅ ኮሚቴ ተግባርና ኃላፊነት በሚለው ስር ይህ የፋይናንስ የንብረት የውስጥ መመሪያ እንዲወጣ ድንጋጌ ይሰጣል። ሌላው አስፈላጊ ሆኖ ሲያገኘው ጊዜያዊም ሆነ ቋሚ ሰራተኛ በሕግ ይቀጥራል፣ ያሰናብታል ይላል። We'll come to that point later on። የስራ አስኪያጅ ኮሚቴን በተመለከተ የሚጠኑ አበይት ጉዳዮች አሉ። አንድ፣ የበላይ አካሉ የሆነው የአስተዳደር ቦርድ በተከፋፈለበት ሁኔታ፣ አሁን በ quorum አለመሟላት ምክንያት ስብሰባዎች ማድረግ በማይችልበት ሁኔታ፣ ማንኛውም አባል፣ ዋነኛው አባል የሂሳብ ሹሙ በማይሳተፍበት ሁኔታው ኮሚቴው የለም። ስለዚህ አሁን ዝም ብለው ይሄ ስራ አስኪያጅ ኮሚቴ እንዲህ አለ ምን አለ የሚሉት ነገር is non existent። ለምን? ከበላዩ ያለው አካልም የለም እንኳን እሱ። ስለዚህ ይህን ነገር አጤኑ። This is very important። አሁን ወደ ጥሰት ውስጥ ነው የምንገባው። እስካሁን የሰጠኋችሁ general view of what our bylaws are። እርግጥ ይሄ ብቻ አይደለም፣ ብዙ ነገሮች አሉ። እናንተ አንብቡት። ትልቁና ዋናው የመጀመሪያው ጥሰት ባልተሟላ የአስተዳደር ቦርድ ምልአተ ጉባኤ ስብሰባ አካሂዶ ከፍተኛ ውሳኔ መስጠት ነው። ምዕራፍ 3 አንቀጽ 11 ምን ይላል? የአስተዳደር፣ ሁለተኛውን ነው የማነበው። የአስተዳደር ቦርድ ስብሰባ ምልአተ ጉባኤ 2/3ኛው 14 አባላት ይሆናሉ ይላል። Period። አንድ ውሳኔ ለማሳለፍ ግን ቢያንስ 10 የቦርድ አባላትን የድምፅ ድጋፍ ማግኘት አለበት ሲል እዚች ላይ ትንሽ የቁጥር game ለመጫወት ይሞክራሉ። 10 አባላት የሚባለው 14 ሲገኙ ነው። መጀመሪያ ነገር ስብሰባው ሲካሄድ ነው 10ሩ መወሰን የሚችሉት። ስብሰባውን ለማካሄድ ግን 14 ሰው መገኘት አለበት። ብፁዕ አባታችንን ስምንቱን የቦርድ አባላት ለመክሰስ ውሳኔ ለመስጠት የተሰበሰቡት የቦርድ አባላት ምልአተ ጉባኤ ሳይሞላ፣ ማለትም 14 የቦርድ አባላት ሳይሰበሰቡ ነው። በተጠቀሰው አንቀጽ መሰረት 10 የቦርድ አባላት quorum ማለትም ምልአተ ጉባኤ ባልሞላበት ሁኔታ ስብሰባ አድርገው ውሳኔ መስጠት አይችሉም። This is America, guys። ሊያደርጉ አይችሉም። ይሄ የህግ ሀገር ነው። ግን እነሱ አድርገዋል በማን አለብኝነት። ይሄ ትልቅ ትልቅ ስህተት ነው። የሚከራከሩበት ነገር አለ። አይ 10 ያቺ ከላይ ያለችዋ ታወታላችሁ፣ 10 የምትለዋ 10ሩ እኮ ሊወስኑ ይችላሉ ይላል። ግን 10ሩ ለመወሰን መጀመሪያ ስንቱ መሰብሰብ አለባቸው? 14ቱ። That never happened። ክሱን በቤተ ክርስቲያኗ ስም ነው 10ሩ የቦርድ አባላት ብቻ ራሳቸውን ቤተ ክርስቲያን ብለው ያለ ምዕመናን ጉባኤ ውሳኔ ክስ ሊመሰርቱ የቻሉት። ትልቁና ዋነኛው ችግር ያለው እዚህ ላይ ነው። ራሳቸውን ቤተ ክርስቲያን፣ አሁን ለዚህ ነው አሁን ያለፈው ሳምንት ስም አልጠራም፣ እዚህ ቦታ አንዱ አባል ምንድን ነው ያሉት? ፈቅደንላቸው ሰነድ ሰረቁ። Who is he ለእኛ የሚፈቅድ? እኛ ማንንና ነው እሱ ለእኛ የሚፈቅድልን? እኛንን የመረጥነው እና ፈቅደንላቸው ይላል። ይህን ሊያደርግ አይችልም። ቤተ ክርስቲያንም አይደሉም። እነሱ plaintiffs ናቸው፣ ተከሳሾች ናቸው። That's how we want them, that's how we recognize them። ጠበቃችንም recognize የሚያደርጋቸው በዛ። ጠቅላላ የማህበረ ምዕመናን ጉባኤ ሁለተኛው ጥሰት ትልቁ ማህበረ ምዕመናን መደበኛ ጉባኤ በዓመት አንድ ጊዜ በመስከረም ላይ ይሆናል ይላል። Never seen that። አልሆነም፣ አልተደረገም። የጠቅላላ ጉባኤ ምዕመናን አለመጠራት የመተዳደሪያ ደንባችንን ምዕራፍ 3 አንቀጽ 5 ቁጥር 2 መሰረት የጠቅላላ ምዕመናን ጉባኤ በዓመት አንዴ፣ በተለምዶ ሁለቴ፣ ነበርኩበት ሁለቴ፣ አንዱ ለበጀት ነው፣ አንዱ ግን ጠቅላላ ሪፖርት ለማቅረብና ለመነጋገር የሚወሰን ነው። አልተደረገም። የጠቅላላ ምዕመናን ጉባኤ አለመጠራት እንግዲህ ምንም ውሳኔ መደረግ ሲገባው ይህ ቦርድ ከተመረጠ አንድም የቦርድ ጠርተን አናውቅም። ምን ኋላ የምመጣበት ነገር አለ። ባለመጠራታችን ከሶስት ጊዜ በላይ petition ጽፈን አስገብተናል። ስብሰባ ጥሩ ብለን ተረግጧል። This is completely undemocratic የሆነ ስራ ነው የተሰራው። ምዕመናን ጉባኤ ባላጸደቀው በጀት መስራት አይታችኋል። ብዙዎቻችሁ ነበራችሁ። በጀት ሲጸድቅ እዚህ ጋር በደንብ ተፋልጠንበት ነው። በ spreadsheet ቀርቦልን እያንዳንዱን item discuss አድርገንበት ነው። ያ ነገር አልተካሄደም ባለፈው ጊዜ።
ዓመታዊ የስራ ዘገባ ያዘጋጃል። የረጅምና አጭር ጊዜ እቅድ፣ ዓመታዊ በጀት አዘጋጅቶ ለማህበረ ምዕመናን ጉባኤ በመስከረም ወር ያቀርባል። በጉባኤው ቢጸድቅለትም በተግባር ያውላል ይላል። ላይ የተጠቀሰውን በመጣስ ስራውን የሚያከናውነው የምዕመናን ጉባኤ ባላጸደቀው በጀት ነው። But there is certain things that we have to understand. ቋሚ የሆኑ ወጪዎች አሉ። እዛ ላይ ልንግባባ እንችላለን፣ ልንከራከርም አንችልም። Mortgage መከፈል አለበት። ውሃና መብራት፣ ጋዝ፣ እነኚህ utility ዎች መከፈል አለባቸው። ከዛ ደሞዝ መከፈል አለበት። Still በዚሁ በበጀት ላይ ነው። ምክንያቱም ገንዘብ ነው። እነሱም አይነት ትኩረታቸው እንዲህ ነው። የገንዘብ ያዥውን ተግባር ተመልከቱ። እዛ ላይ ምንድን ነው የሚለው? ገንዘብ ያዥው የሂሳብ ደብተሮችን የሚሰራበትን ቼክ ይይዛል። የወጪ ማዘዣ በሊቀመንበሩ ተፈርሞ በሂሳብ ሹሙ በኩል ሲደርሰው ወጪ ያደርጋል። በቼኩም ላይ ከምክትል ሊቀመንበሩ ጋር ይፈርማል። This is it. የተፈቀደው የምክትል ሊቀመንበሩ ተግባር ደግሞ የተፈቀደውን ወጪ እንዲከፈል ከገንዘብ ያዡ ቼክ ጋር ይፈርማል። ትልቁ ስራ የሚሰራ በማን ነው? በሂሳብ ሹሙ ነው። ሂሳብ ሹሙ ደግሞ ወሰን ነው የኛው ሰው አሁን ጠርተውትም አሁን ሂሳብ ሹሙ ተግባርና ስልጣን የእያንዳንዱ አባል ክፍያ ከሙዳየ ምጽዋት ከምን እሱ ይቅርና የገንዘብ ወጪው ከተፈቀደው በጀት ድልድል ጋር ያመጣጥናል። ጋሽ ካሳሁን ነበር የሚሰራ። What happens is ወጪ ይጠየቃል። ለምሳሌ ታምራት እንዲህ ያለ ነገር እዚህ ቦታ እሰራለሁ ብሎ አንድ ነገር ከጠየቀ የ building material ነገር ምንድን ነው የሚደረገው? የወጪ voucher የሚባል ነገር ይሄው እዛ ታች ታዩታላችሁ። ከታች ያለው ቅጽ አለ። እሱ ቅጽ ይዘጋጅና ለሂሳብ ሹሙ ይሰጣል። ሂሳብ ሹሙ ምንድን ነው የሚያደርገው? በጀት list ኡ ላይ ይሄዳል። September ላይ የጸደቀው በጀት ላይ ሄዶ ያመሳክራል። አለ በበጀት ብሎ countersign አድርጎ ለማን ነው የሚሰጠው? ቀጥሎ ለሊቀመንበሩ። ሊቀመንበሩ ማን ነው? ካህኑ። ለምንድን ነው ካህኑ ጋር የሚሄደው? ይህ ወጪ ቤተ ክርስቲያንን የሚመለከት መሆኑን፣ ምክንያቱም ዝም ብሎ ማንም ሰው ተመካክሮ እንዳያወጣ ነው፣ የተወሰነ ስለሆነ ካህኑ ይፈርማል። ከዛ በኋላ ለሂሳብ ሹሙ ይመለሳል። ሂሳብ ሹሙ ይወስድና ለማን ይሰጣል? ለገንዘብ ያዡ ይሰጣል። ገንዘብ ያዡ ቼኩን ይጽፋል። ቼኩን ከጻፈ በኋላ እነኝን paper ኦች በሙሉ አመሳክሮ ለምክትል ሊቀመንበሩ ይሰጣል። ቼኩ ወጪ የሚሆነው ሁለት ሰው ፊርማ ሲኖርበት ብቻ ነው። Not or እከሌ or እከሌ አይደለም። እከሌ and እከሌ ሁለቱ ናቸው አንድ ላይ መፈረም ያለባቸው ቼኩ ላይ ገንዘብ ነው። ገንዘብ ያዥና ምክትል ሊቀመንበር ያለ ሂሳብ ሹም approval ቼክ ፈርመው ሁለት ከፍተኛ ወጪዎችን አውጥተዋል። Actually ዝርዝሩን እዚህ ላይ እንደገና አውጥተናል። በደብዳቤ ብዙዎቻችሁ ደርሷችኋል። ለሕግ ጠበቃ የወጣ ወጪ ነው። Almost 80,000 I think፣ አሁን ወደ 90 ሳይደርስ አይቀርም። ለሕግ ጠበቃ ከ80,000 ብር በላይ ነው የወጣው። በተለምዶ for the last 15 years ለሕግ ተብሎ የተመደበው 5,000 ብር በላይ ሆኖ አያውቅም። ያም 5,000 ብር ደግሞ አይወጣም። ብዙ ጊዜ ብዙም ጊዜ የምንጠቀመው ምንድን ነው? ለሚመጡ አባቶች የኢሚግሬሽን እንትን ለማድረግ ነው። ማንም ይከሰን፣ የእግዚአብሔር ሰዎች ነን። ማንንም አንከስም፣ ከሰንም አናውቅ። የተፈጠረብን ነገር የለም። So this is very very important. 5,000 to 80,000 without the authority of the congressional membership. እሺ፣ እንደ በነገራችን ላይ hi እንበላቸው፣ ቪዲዮ እየተነሳንን ያለ ነው። Security camera አለ። ለዚህ security camera በቼክ ቁጥር 5340 alarm system ገብቷል። 5466 ብር፣ 5466 ብር ነው ለዚህ security camera የወጣው። I don't mind if this camera was outside. Intruder ለመከላከል ነው አይደል ካሜራ የሚገባው? ሌባ ለመከላከል ነው store ውስጥ የሚገባው። እዚህ ውስጥ እኛ ስንበላ፣ ጠበል ስንጠጣ፣ ስንነጋገር ምን surveil የምንደረግበት ምክንያት ምንድን ነው? What is the necessity of this thing in the first place? በበጀት ቀርቦ ያልጸደቀ ነገር ነው። ይሄ በጣም የሚያሳዝን ነው። ስላወጣጡ ቀጥዬ ላስረዳችሁ። This is very important. እኛ በስንት መከራ የቢሮና የኮምፒውተር access ተፈቅዶልን የገባን ዕለት ምክትል ዋና ጸሐፊያችን ከአንደኛው ጠረጴዛ drawer ውስጥ በፖስታ በጥር ወር የጥምቀት በዓል የተሰበሰበ በእርዳታ የተሰጡ የታሸጉ ቼኮች በቼክ 450 ብር፣ በ cash 680 ብር፣ በጠቅላላ ውስጥ 1130 ብር በዝርክርክ ሁኔታ ተቀምጦ ተገኝቷል።
Imagine ምን ወር ላይ ነው ምስጋናው ያገኘው? ይሄንን ኤፕሪል ላይ ነው አይደለም? ኤፕሪል ላይ ነው፣ ግን የተሰበሰበው January ነው። የሚገርማችሁ ነገር the first thing እሁድ የተሰበሰበ ገንዘብ በቤተ ክርስቲያናችን ባህል ያው ላካ አለ እዛ ቁጥጥር ኮሚቴ ሊቀመንበር ብዙ ዓመት ሆኖ የሰራው፣ the next day Monday by noon ካልገባ that guy is in trouble ገንዘብ ያዥው። ይሄ ግን አይደለም። ከሁለት በላይ ቆይቶ ነው ያልገባው። ቀጥል። እሺ፣ አሁን ብፁዕ አባታችንን በተመለከተ very important እዚህ ላይ እንድታዩ የምፈልገው ነገር አለ። ሁላችሁም በደንብ አድርጋችሁ እንድታዩት ምዕራፍ 3 አንቀጽ 19 የሀገረ ስብከቱ ሊቀ ጳጳስ ጽሕፈት ቤት በተመለከተ ነው። በአስተዳደር ቦርድ ጥያቄ መሰረት ለሰዓሊተ ምሕረት ቅድስት ማርያም ቤተ ክርስቲያን የሚያገለግለውን ካህን በችሎታውና ስነ ምግባሩ ብቁ መሆኑን ያረጋግጣል ይላል። ማ ሊቀ ጳጳሱ ማ አቡነ ያዕቆብ። ከዛ በኋላ የሀገረ ስብከቱ ጽሕፈት ቤት በመንፈሳዊ ተግባራት ላይ የበላይነት ሲኖረው በቤተ ክርስቲያኑ የሚንቀሳቀሱና የማይንቀሳቀሱ ንብረቶች ላይ ስልጣኑ የቤተ ክርስቲያኑ ማህበረ ምዕመናን ጉባኤ ነው። እኛ ቦርድ አይደለም የሚለው፣ እኛ ነን። እኛ ግን እነሱን ወክለናል። እኛ በምንሰጣቸው መመሪያ መሰረት እነሱ መፈጸም አለባቸው። ይህንን ይነበብ የሚል ነገር አለ። I don't know። ይሄ በጣም important ሰነድ ነው። አሁን ምንድን ነው መሰላችሁ፣ ብዙዎቻችን የማናውቅ ሰዎች አለን። ይሄ ነገር መነበብ አለበት። የምትችሉ ከሆነ ገጽ 19ን አውጡ። የውስጥ ደንቡን ገጽ 19ን አውጡ። ለአባታችን እዚህ ጋር አንድ ኮፒ ብታመጡላቸው አይተውታል። Okay። ይሄ important document ነው እና እንግዲህ አንድ ገጽ ነው፣ 4 ደቂቃ ነው የሚፈጀው። ላንብ። ኤልያስ እየተቆጣኝ ስለሆነ አላየውም። በዚህ ዞሬ ነው የምናገረው። የአትላንታ ሰዓሊተ ምሕረት ቅድስት ማርያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለስደተኞች ምዕመናን ልጆቿ ሲወርድ ሲዋረድ የመጣው ያልተበረዘውን ያልተደቀለውን የሀገራችን እምነት ወግና ባህል ጠብቀው ሕይወታቸውን ይመሩ ዘንድ አቅም በፈቀደው መሰረት ያልተቆጠበ ጥረት እያደረገች ትገኛለች። ለዚህም ጥረት ታላቅ አስተዋጽኦ በማድረግ በአባትነት ለዚህ ደረጃ መድረስ ሲጠብቁን ሲያገለግሉን የቆዩት አባታችን ብፁዕ አቡነ ያዕቆብ በአምላክ ቸርነትና ፈቃድ ከደብር እልቅና በማለፍ በሊቀ ጳጳስነት እድገት በመድረስ አሁን የአሜሪካ ስቴቶች ማለትም የጆርጂያ፣ የቴኔሲ የበላይ አባት በመሆን የሀገረ ስብከቱ ሊቀ ጳጳስ በመሆን ተሹመዋል። ይህም እርሳቸው ለታላቅ ክብር ደርሰው እኛንም አክብረውናል እና አባቱ የወሰኑት ውሳኔ ነው። ስለዚህም የሰዓሊተ ምሕረት ቅድስት ማርያም ካቴድራል በሚቀጥለው መሰረት አባታችንን አክብራ እንደምትይዝ ተወስኗል። አንድ፣ በሕገ ደንባችን በምዕራፍ 5 ውስጥ የተጠቀሰውን ልዩ ድንጋጌ በማሻሻል የብፁዕ አቡነ ያዕቆብን ስም በማስገባት የሀገረ ስብከቱን ሊቀ ጵጵስና ሕጋዊ ታደርጋለች ይላል። አንዱ መከራከሪያ ነጥባቸው ጉድ የሚያደርጋቸው ምኑ ላይ ነው? መተዳደሪያ ደንቡ ላይ ብፁዕ አቡነ ኤልያስ ናቸው የተጠቀሱት። ያንን ይስሐቅ፣ ይቅርታ፣ ብፁዕ አቡነ ይስሐቅ። አሁን ያንን ለማስተካከል ነው ይሄ የገባው። ሁለት፣ በሕገ ደንባችን በምዕራፍ 3 አንቀጽ 19 በቁጥር 1 እስከ 6 የተጠቀሰው እንደተጠበቀ ሆኖ ለብፁዕ አባታችን የሚከተለውን ተጨማሪ ድጋፍ ታደርጋለች። ሀ፣ መንበረ ጵጵስናው በአትላንታ ሰዓሊተ ምሕረት ቅድስት ማርያም ካቴድራል ሲሆን ለክብራቸው የሚመጥን ጽሕፈት ቤት ቢሮ ታዘጋጃለች። አሁን እየተደረገ እንዳለው ለክብራቸውና ለኑሯቸው የሚሆን ከኪራይ፣ ከውሃ፣ ከመብራት፣ ከጋዝ ክፍያ ነፃ የሆነ መኖሪያ ቤት እንዲኖራቸው ታደርጋለች። ሀ፣ ለኑሯቸው ድጎማ የሚሆን በወር የተመደበላቸው ገንዘብ ይከፈላቸዋል። መ፣ በሀገረ ስብከታቸው ስር ባሉት ስቴቶች ያሉ ክርስቲያኖችን በማሰባሰብ እና ክርስቲያናትን እንዲቋቋምና የተቋቋሙትንም ለመርዳት ለሚያደርጉት እንቅስቃሴ የሚረዳ ፈንድ ለጽሕፈት ቤታቸው 2500 ብር በጀት እንዲያዝ ታደርጋለች። ይህ የመጀመሪያው ስለሆነ ወደፊት እየታየ ይጨመራል። ሰ፣ ከአንድ ደብር ቅነት አልፎ የሀገረ ስብከታቸው ስር ላሉ ሁሉ ጠቅላላ የበላይ አባት እንደመሆናቸው መጠን በሀገረ ስብከታቸው ውስጥ ለሚያደርጉት እንቅስቃሴ ቤተ ክርስቲያኒቷ ሙሉ ፈቃደኛ ናት።
ረ የቤተ ክርስቲያኑ አስተዳደር የደብሩ እልቅና ኃላፊነት ሲሰጥም ሆነ ተጨማሪ ካህን ቢያስፈልግና ቢያስመጣ በደብዳቤ ለሀገረ ስብከቱ ሊቀ ጳጳስ ያሳውቃል። የሀገረ ስብከቱ ሊቀ ጳጳስ ደብዳቤ ስርዓተ ኖላዊ ተደርሶ ይሾማል። በደብሩ እልቅና በአስተዳደር መካከል ችግር ቢፈጠር መተዳደሪያ ደንቡ መሰረት ከሀገረ ስብከቱ ሊቀ ጳጳስ ጋር በመመካከር አስተዳደሩ እርምጃ ይወስዳል። ችግሩ በሀገረ ስብከቱ ሊቀ ጳጳስና በአስተዳደሩ መካከል ከሆነ፣ ይችን ነገር በደንብ አጢኗት። ችግሩ በሀገረ ስብከቱ ሊቀ ጳጳስና በአስተዳደሩ መካከል ከሆነ ግን ጉዳዩ ለሲኖዶሱ ተላልፎ የማህበረ ምዕመናኑ ጉባኤ እና ሲኖዶሱ የሚወክላቸው አባላት በጋራ እንዲያዩት ይደረጋል። ሁለቱ የሚሰጡት የመጨረሻ ውሳኔ ነው። ሀገረ ስብከታቸው በርከት ያሉ ስቴቶችን ያካተተ ቢሆንም በውስጣቸው ያሉት ቤተ ክርስቲያናት በቁጥርም ሆነ ባላቸው ምዕመን ብዛት ገና ያልተጠናከሩ በመሆናቸው ሀገረ ስብከቱን በፋይናንስ መርዳት እስኪችሉ ድረስ በዓመት ሁለት ጊዜ በስደት ያለው ሲኖዶስ ለሚያደርገው ስብሰባ ለመገኘት የአትላንታ ሰዓሊተ ምሕረት ካቴድራል መጓጓዣ ወጪያቸውን ትሸፍናለች። ቀ ቤተ ክርስቲያኗ ከማህበረ ምዕመናን ጋር በዓመት ውስጥ በምታዘጋጀው መደበኛ ስብሰባ ላይ በመገኘት ቡራኬና አባታዊ ምክር ይሰጣሉ። በመንፈሳዊ ረገድ ካቴድራሉ ለሚገኙ ካህናት በደብሩ አለቃ አማካኝነት መመሪያ ይሰጣሉ። አስፈላጊም ሆኖ ሲያገኙት ብፁዕነታቸውን የከሰሷቸው የእኛ ተቀጣሪ ስለሆኑ በጆርጂያ ሕግ መሰረት እኛ ተቀጣሪዎች ነን፣ ተቀጣሪዎች ተቀጣሪዎቻችንን እንደፈለግን ማባረር እንችላለን በሚል የ corporate ሕግ ነው። And they got the best corporate lawyer፣ ምንም ስለ ቤተ ክርስቲያን idea የሌለው። ቅድም ስራ አስኪያጅ ኮሚቴ ተግባርና ኃላፊነት ላይ አንድ መለስባታለሁ ያልኳት ነገር ነበረች። አስፈላጊ ሆኖ ሲያገኘው ጊዜያዊ ሆንም ቋሚ ሰራተኛ በሕግ ይቀጥራል። My God, not ጳጳስ፣ not ካህን፣ የአገልግሎት ሰራተኛ ነው። በየመስሪያ ቤቱ ኢትዮጵያም እዚህም የሰራን ሰዎች አለን። የአገልግሎት ሰራተኞች የሚባሉትን ነው የሚቀጥረው። ጳጳሳት አይቀጠሩም። በቅዱስ ሲኖዶስ ነው የሚሾሙት። ካህናትም ቢሆኑ አይቀጠሩም። እንዴት ነው የሚደረገው? ካህናቱ ቀደም ሲል ይደረግ የነበረው በቦርዱ በተመረጠ ኮሚቴ ተፈልጎና ተመልምሎ በሊቀ ጳጳሱ ፈቃድ ነው ካህኑ የሚቀጠረው። That's it. እና በአስተዳደር ቦርድ ተግባርና ኃላፊነት ላይም ደግሞ እንድታተኩሩ የምፈልገው ምንድን ነው? ለመንፈሳዊ አገልግሎት የሚመደቡ ካህናት የሚገቡትን ስምምነት ከሀገረ ስብከቱ ሊቀ ጳጳስ ጋር በመመካከር አዘጋጅቶ በተግባር ያውላል። Guys፣ እኛ እኮ ይሄ non-denominational church እንደ ባፕቲስቶች አይደለንም። እኛ እኮ ምንድነው denominational ነው የምንባለው? እኛ ወና hierarchical ነን። እኛ ፓትሪያርክ አለን፣ ሲኖዶስ አለን። Just like Catholic ፓፓው ናቸው አይደለም? እኛ ደግሞ ፓትሪያርክ አለን። እኔ እንግዲህ በማውቃት በዚችው በትንሹ knowledge እንደዚህ ነው የተማርኩት፣ ያደግኩትም ይሄንን ይዤ ነው። ከዚህ ውጭ አላውቅም። ብፁዕ አባታችን September, no, January። ሌላው ትልቁ ጥሰት ምዕመናን በጋራ petition ያቀረቡት ጥያቄዎችን መልስ መንፈግ። The worst thing, you can't do that. This is a democratic country, guys. እንዴት ሊሆን ይችላል? Petition እኮ ነው። የአስተዳደር ቦርዱ ተጠሪነት ለመንበረ ጉባኤ ነው ይላል። ከዛ እንግዲህ መብቱን ለመግለጽ ያህል ነው። ምዕመናን በጋራ መልክ petition ያቀረቡትን ጥያቄዎችን June 16 2006 አባታችን ከዚህ ቦታ እንዲሄዱ የሚደረገው እንቅስቃሴ በአንድነታችን ላይ የተቃጣ ጥቃት በመሆኑ በጽኑ በመቃወም 300 ምዕመናን petition ፈርመን ሰጥተናቸዋል። Ignored. October 16 2016 አባታችንን ለማባረር 10 የቦርድ አባላት የወሰኑት ውሳኔ አይወክለንምና ውሳኔው ተሽሮ በመተዳደሪያ ደንባችን ምዕራፍ 3 አንቀጽ 4 መሰረት ጠቅላላ የማህበረ ምዕመናን ጉባኤ በወቅቱ ለተነሱ ከፍተኛ ጉዳዮች የመጨረሻ የመፍትሄ ውሳኔ ይሰጣል ስለሚል ሁኔታውን በሰፊው ተነጋግረን እልባት ለማግኘት ስልጣኑ የጠቅላላ ማህበረ ምዕመናን ጉባኤ በመሆኑ በአስቸኳይ እንጠራ እናሳስባለን በሚል 345 ምዕመናን petition ፈርመው አስገቡ። Ignored.
October 23 2016 እዚህ ቤት ነው፣ ትዝ ይለኛል። በተመሳሳይ መልኩ እንደገና አባታችንን ለማባረር የተወሰነው ውሳኔ የማይወክለን ስለሆነ ተሽሮ ጠቅላላ የማህበረ ምዕመናን ጉባኤ እንዲጠራ 323 ምዕመናን petition አቀረቡ። Ignored። ቀጥል። አራተኛውና successful የሆንበት petition December 20 2016 370 ለፍርድ ቤቱ በጠበቃችን አማካኝነት የከሰዓት በኋላው የጸሎት ተራችን እንዲስተካከልልን petition ፈርመን አስገባን፣ ጸደቀልን። ዴሞክራሲ በተግባር ዋለ። የምንለው ነገር ምንድን ነው? መብታችንን እናስከብር። It's not አቡነ ስለ አባታችን ስም ብቻ አይደለም፣ ስለ መብታችን። ስንቶቻችንን አገራችንን ጥለን እዚህ የመጣ ነው እኮ ዴሞክራሲን ፍለጋ ነው፣ ነጻነትን ፍለጋ ነው እንጂ እንደገና መተን በራሳችን ወገን እኛው በመረጥናቸው ሰዎች ለመጨቆን እና እንትን ለማለት አይደለም። ይህንን የምንለው ሌሎች ወንድሞቻችንና እህቶቻችን ያለውን ሀቅ እንዲረዱልንና ሕገ ደንባችን እንዲከበር እንዲረዱን ነው። ለአባቶች የሚገባው ክብር ይሰጥ ነው የምንለው። በግል አቅራቢዎች መዝለፍና ማማት ቀርቶ፣ የግለሰብ ምዕመናን ስም ማጥፋት ቀርቶ፣ ዛቻና ማስጠንቀቂያ መስጠት ቀርቶ በተነሱት ነጥቦች ላይ እንወያይና እንረዳ ነው የምንለው። እባካችሁ አፍራሽ ከሆኑ ነገሮች እንቆጠብ። እግዚአብሔር በመካከላችን የገባውን ሰይጣን እንዲያስወግድልን እንጸልይ። በጋራ ደክመን የሰራነውን ቤተ ክርስቲያን አናፍርስ። ሰላም በመሃላችን እንዲመጣ እንትጋ። እግዚአብሔር ቤተ ክርስቲያናችንን ይጠብቅልን፣ አንድነታችንን ይመልስልን፣ ሕገ ደንባችን ይከበር።